በዛሬው ቪዲዮ በቀላል ገንዘብ ተገዝተው አዋጭና ትርፋማ ሊያደርጉን የሚችሉ የተለያዩ ተሽከርካሪዎችን ከነሙሉ ዝርዝር መረጃቸው እንዲሁም ደግሞ አድራሻቸውንና ስልክ ቁጥራቸውንም ጭምር ወደ እናንተ ይዘን ቀርበናል። ሰላም ሰላም፣ ጤና ይስጥልን ውድ የሸገር ማርኬት ተከታታዮች፣ እንዴት ቆያችሁ? ሸገር ማርኬት እንደሚታወቀው ለእናንተ የተለያዩ የቢዝነስ ሀሳቦችን፣ የስራ እድሎችን እንዲሁም ደግሞ የተለያዩ የእቃዎችን ዋጋ ወደ እናንተ በማድረስ ይታወቃል። ዛሬም እንዲሁ ለእናንተ ይጠቅማሉ ያላቸውን የመኪና ዝርዝር መረጃዎች ካሉበት ቦታ ሰብስቦ ወደ እናንተ ይዞ ቀርቧል። እናንተም እንግዲህ ይህንን ቻናል like like እያደረጋችሁ፣ ለዚህ ቻናልም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን፣ ሀሳብ አስተያየት ካላችሁ ወይም ደግሞ ይሄንን ስሩልን የሚል ጥያቄ ካላችሁ comment መስጫው ላይ ያስቀምጡልን እያልን ወዳዘጋጀነው ዝርዝር መረጃ እንሄዳለን። በመጀመሪያ ደረጃ ላይ ያስቀመጥንላችሁ ቶዮታ አባዱላ ሲሆን የ2006 ሞዴል manual ማርሽ ያለው አባዱላ ነው። ይሄ መኪና እንግዲህ ምንም አይነት ግጭት የሌለበት ሙሉ body ው ጥርት ያለ body ሲሆን ባንክ 1 ሚሊዮን ብር ይመቻቻል ሲሉ ለባለቤቱ ደግሞ 850 ሺህ ብር፣ በአጠቃላይ 1 ሚሊዮን 850 ሺህ ብር ከፍላችሁ ይሄ መኪና የራሳችሁ ማድረግ ትችላላችሁ። በስልክ ቁጥርም በተጨማሪ እያንዳንዱን ተሽከርካሪ የምታገኙበትን ስልክ ቁጥር ከታች እናስቀምጥላችኋለን ማለት ነው። ይህንንም ተሽከርካሪ ለማግኘት እንግዲህ ቪዲዮ ላይ ባለው ስልክ ቁጥር በመደወል ከሻጮቹ ጋር መነጋገር ትችላላችሁ ላለው። በቀጣይ ያስቀመጥንላችሁ ተሽከርካሪ ደግሞ ቶዮታ D4D ሞዴሉ 2006 ሲሆን ምንም አይነት ግጭት እና ንክኪ የሌለበት ንጹህ መኪና ሲሆን ሞተሩ ንጹህ ነው። ማርሹም ደግሞ manual transmission ሲሆን ይህንን ተሽከርካሪ በባንክ 800 ሺህ ብር ይመቻቻል ሲሉ ለባለቤቱ ደግሞ 1.6 ሚሊዮን ሲሆን በአጠቃላይ 2 ሚሊዮን 400 ሺህ ብር ይሸጣል ማለት ነው። በመቀጠልም ቶዮታ D4D GL እንመለከታለን። እንግዲህ የ2015 ቶዮታ D4D manual ማርሽ ያለው፣ ሞተሩ ምንም ያልሆነ ንጹህ ሞተር ያለው ሲሆን ግጭት ምንም ንክኪ የሌለበት ተሽከርካሪ እንግዲህ አሁን ላይ ባንክ 1.5 ይመቻቻል ሲሉ ለባለቤቱ ደግሞ 1.6፣ በአጠቃላይ 3 ሚሊዮን 100 ሺህ ብር እንደሚሸጡ ሻጮቹ ገልጸዋል። እያንዳንዱን ተሽከርካሪ እንግዲህ ከቪዲዮ ላይ ከምናስቀምጥላችሁ ስልክ በመደወል ያሉትን መረጃዎች መጠየቅ ትችላላችሁ እያልኩኝ ወደ ቀጣዩ መረጃ ይገባለሁ። በቀጣይ የሚያዘጋጀንላችሁ ቶዮታ አባዱላ ሲሆን አስቸኳይ የሚሸጥ ሞዴሉ 2007 የሆነ manual ማርሽ ያለው፣ ሞተሩ ንጹህ የሆነ፣ በረዳቱ በኩል ትንሽ ንክኪ ያለው፣ ግጭት ወይም ደግሞ ሌላ መገልበጥ ያላጋጠመው ጥሩ አቋም ላይ የሚገኝ ተሽከርካሪ ዋጋውም 1 ሚሊዮን 380 ሺህ ብር እንደሚሸጡት ገልጸዋል። በመቀጠል የሚሸጠውም ዩሮ ካርጎ van ሲሆን መኪናውም ሞዴሉ 2003 ሲሆን ቀጥታ ወደ ስራ የሚገቡበት መኪና ነው። እንግዲህ ይሄ መኪና ምንም ነገር ያልሆነ አሪፍ አቋም ላይ የሚገኝ ሲሆን ባንክ 500 ሺህ ብር አለበት ሲሉ cash ደግሞ 2 ሚሊዮን ይፈልጋሉ። በአጠቃላይ ዋጋው 2 ሚሊዮን 500 ሺህ ብር እንደሚሸጡ ሻጮቹ ራሳቸው ገልጸዋል። ሌላው ተሽከርካሪ እንግዲህ ቶዮታ RAV4 ሲሆን ሞዴሉ 1997 ነው። Manual transmission የሆነ ኮድ 2 አዲስ አበባ ታርጋ የለጠፈ አሁን ላይ አሪፍ አቋም ያላቸው መኪናዎች ውስጥ የሚካተት ዋጋውም 1 ሚሊዮን ብር ሲሉ መደራደርም ትችላላችሁ ብለዋል። በቀጣይ ደግሞ ለስራ ወይም ደግሞ ለቤት መኪና የምንጠቀማት ቶዮታ ቪትስ ስትሆን ሞዴሏ የ2002፣ transmission ኗም automatic transmission ስትሆን ኮድ 3 አዲስ አበባ ታርጋ ለጥፋለች። ይህች መኪና አሪፍ አቋም ላይ ያለች ስትሆን በቶሎ መሸጥም ስለፈለጉ ዋጋቸውም በ1 ሚሊዮን 450 ሺህ ብር ከድርድር ጋር ሲሉ ተናግረዋል። በመቀጠልም አባዱላ የ2007 ሞዴል አለን። ይህን አባዱላም መግዛት ለምትፈልጉ በመዲናችን አዲስ አበባ ላይ የሚገኝ በ2 ሚሊዮን 800 ሺህ ብር እንደሚሸጡ ገልጸው ሞተር ያልፈታ፣ ምንም የማይፈልግ፣ ምንም አይነት ንክኪም የሌለው ሲሉ ተናግረዋል። በቀጣይም ለስራ የምትሆነን ቼሪ QQ ያለችበትን የዋጋ ሁኔታ እንነግራችኋለን። ይህችም መኪና በባንክ 400 ሺህ ብር አለባት ሲሉ አሁን ላይ ለስራ የምትሆን አሪፍ ይዞታ ላይ ያለች ተሽከርካሪ ስትሆን 73,000 ኪሎ ሜትር የተነዳች የ2021 ሞዴል ነች። ይህችንም መኪና በ1 ሚሊዮን 430 ሺህ ብር ያለ ፍተሻ ከሆነ ማለት ነው። በፍተሻ ደግሞ 1 ሚሊዮን 450 ሺህ ብር እንደሚሸጡ ገልጸዋል። በመቀጠል አሪፍ ገቢ ልናገኝበት የምንችለውን ሃይገር ባስ ይዘንላችሁ ቀርበናል። ሞተር ያደሰ፣ አንድ አመት ሆኖታል ካደሰ። አሁን ላይ አሪፍ ሁኔታ ላይ ያለ 27 ወንበር ያለው የቀን ገቢው 1700 ብር ሲሆን አሁን ላይ ለገበያ የቀረበበት ዋጋ 1 ሚሊዮን 350 ሺህ ብር ሲሉ ተናግረዋል። በመቀጠልም በጣም በፍጥነት መሸጥ የፈለጉት አባዱላ አለ። የ2008 ሞዴል አሪፍ ይዞታ ላይ ያለ፣ ምንም አይነት ንክኪ የሌለው፣ ሞተሩም ያልፈታ፣ ባንክ ያለበት ሲሆን አጠቃላይ ዋጋው አሁን ላይ 2 ሚሊዮን 200 ሺህ ብር እየተባለ ይገኛል። 500 ሺህ ብሩ የባንክ ማለት ነው። ይህንንም ተሽከርካሪ መግዛት የፈለጋችሁ ካላችሁ screen ኑ ላይ በምታዩት ስልክ ቁጥር በመደወል ከሻጮች ጋር መገናኘት ትችላላችሁ እንላለን። በመቀጠል ደግሞ ሃዩንዳይ አቫንቴ ይዘንላችሁ መጥተናል። የ2016 ሞዴል automatic transmission ሲሆን 1.6 ሊትር CC ሲሆን 45,000 ኪሎ ሜትር ተነድቷል። ይህ መኪና ኮድ 2 ተላላፊ ታርጋ የለጠፈ ሲሆን አሁን ላይ በ3 ሚሊዮን 500 ሺህ ብር እየተባለ ይገኛል። በመቀጠልም ታኮማ የ2014 ሞዴል automatic transmission የሆነ መኪና ይዘንላችሁ መጥተናል። ይህ መኪና 135,000 ኪሎ ሜትር የተነዳ ሲሆን original color ኡን የያዘ፣ ምንም ነገር ያልተነካካ ተሽከርካሪ ነው። ይህንን ተሽከርካሪ እንግዲህ በ3 ሚሊዮን 300 ሺህ ብር ለገበያ አውጥተውታል። ይህንን ተሽከርካሪ ማግኘት ከፈለጋችሁ screen ኑ ላይ በምታዩት ስልክ በመደወል ሻጮቹን ማናገር ትችላላችሁ። በመቀጠል ቪጎ double cab የ2013 ሞዴል መኪና 170 ሺህ ኪሎ ሜትር የተነዳ ሲሆን original color ኡን የያዘ፣ ምንም ንክኪ የሌለው አሪፍ አቋም ላይ የሚገኝ ተሽከርካሪ ሲሆን ይህንን ተሽከርካሪ እንግዲህ በ5 ሚሊዮን 700 ሺህ ብር እያሉ ይገኛሉ። Screen ኑ ላይ በሚገኘው ስልክ በመደወል ሻጮቹን መደራደር ትችላላችሁ እንላለን። በመቀጠል የምናስቃኛችሁ ሃዩንዳይ ባስ ሲሆን የ2010 ሞዴል 60 ሰው የመጫን አቅም ያለው ሲሆን ምንም የማይፈልግ በቶሎ ወደ ስራ የምትገቡበት ተሽከርካሪ ነው። አሪፍ ይዞታ ላይ ያለ ተሽከርካሪ ምንም ንክኪ የሌለው ሲሆን ይህንም ተሽከርካሪ በ4 ሚሊዮን ብር እንደሚሸጡት ሻጮቹ ገልጸዋል። በመቀጠልም በቶሎ በአስቸኳይ የምትሸጥ ዳማስ 2 አለች። ሞዴሏ የ2006 manual ማርሽ አላት። ሞተሯ ንጹህ የሆነ፣ ግጭትም ምንም ንክኪ የሌለባት አሪፍ ዳማስ አለች። እችንም ዳማስ እንግዲህ በ580 ሺህ ብር እንደሚሸጡ ሻጮቹ ገልጸዋል። እነዚህንም ተሽከርካሪዎች ለማግኘት እያንዳንዱ ተሽከርካሪ ላይ ባለው ስልክ ቁጥር ደውላችሁ ሻጮቹን ማግኘት ትችላላችሁ። ሌላው በአስቸኳይ ለሽያጭ የቀረበ መኪና ማርቼዲስ ሲሆን ይህም ተሽከርካሪ የ2002 ሞዴል ሲሆን manual ማርሽ ያለው፣ ሞተሩ ንጹህ፣ ምንም ግጭት የሌለበት መኪና በ650 ሺህ ብር ለገበያ ቀርበዋል። በመቀጠል ቶዮታ አባዱላ የ2008 ሞዴል የሆነው manual ማርሽ ያለው፣ ሞተሩ ንጹህ፣ ምንም ግጭት ንክኪ የሌለበት ንጹህ መኪና አሁን ላይ ለገበያ የቀረበበት በ1 ሚሊዮን 300 ሺህ ብር እንደቀረበ ተናግረው screen ኑ ላይ በሚገኘው ስልክ ቁጥር በመደወል ያለውን ነገር ማጣራት ትችላላችሁ። በመቀጠል በአስቸኳይ የምትሸጥ ሱዙኪ ዲዛይር የ2021 ሞዴል ኮድ B ታርጋ የለጠፈ ሲሆን ሱዙኪ ዲዛይር 29,000 ኪሎ ሜትር የተነዳ አሁን ላይ በ2 ሚሊዮን 550 ሺህ ብር እየተባለ ይገኛል። ከዚህ ጋርም በተያያዘ ሱዙኪ ስዊፍት የ2022 ሞዴል ኮድ C የለጠፈ ኮድ C ታርጋ የለጠፈ 30,000 ኪሎ ሜትር የተነዳ በ2 ሚሊዮን 750 ሺህ ብር ለገበያ ቀርበዋል። በመቀጠልም ቮልስዋገን ID 4 Crozz Pure Plus ሞዴሉ 2022 automatic transmission ሲሆን 14,000 ኪሎ ሜትር የተነዳ የኤሌክትሪክ መኪና እናገኛለን። ይህንንም መኪና ምንም ነገር ንክኪ የሌለው ጥርት ያለ መኪና አሪፍ አቋም ላይ የሚገኝ ሲሆን በ4 ሚሊዮን 150 ሺህ ብር ለገበያ አቅርበውታል። በቀጣይ ዲዛይር አስቸኳይ ለትርፍ የሚሆን ሞዴሉ የ2022 ትርፋማ የሚያደርገን ተሽከርካሪ ሁሉ ነገር የፋብሪካው ሲሆን በባንክ 1 ሚሊዮን cash ደግሞ 1.5 በማድረግ ይህንን መኪና የራሳችሁ ማድረግ ትችላላችሁ። በመቀጠል ሲኖ ገልባጭ ባንክ 50%፣ cash ደግሞ 50% በማድረግ የራሳችሁ ማድረግ የምትችሉት አለ። በአጠቃላይ 7 ሚሊዮን 200 ሺህ ብር ሲሆን ወለዱንም ነፃ ማለት ነው። ይህንን መኪና ለማግኘት እንግዲህ screen ኑ ላይ በሚገኘው ስልክ ቁጥር በመደወል ሻጮቹ ማነጋገር ትችላላችሁ። በመቀጠል ቶዮታ ላንድ ክሩዘር የ2000 ሞዴል ሲሆን automatic transmission ኮድ 2 ታርጋ የለጠፈ 135,000 ኪሎ ሜትር የተነዳ አሪፍ አቋም ላይ የሚገኝ ምንም ንክኪ የሌለው በ4 ሚሊዮን ብር ለገበያ ወጥቷል። በመቀጠል ቶዮታ ላንድ ክሩዘር አምቡላንስ የ2010 ሞዴል manual transmission ኮድ 2 ታርጋ የለጠፈ አሪፍ አቋም ላይ የሚገኝ ምንም ንክኪ የሌለው በ3.8 ሚሊዮን ብር ለገበያ ቀርበዋል። በመቀጠልም መርሴዲስ ቤንዝ በመባል የምናውቃት በ1991 ሞዴል automatic transmission ስትሆን ኮድ 2 አዲስ አበባ ታርጋ የለጠፈች አሁን ላይ በ680 ሺህ ብር ከድርድር ጋር ለገበያ ቀርባለች። እንግዲህ እነዚህን ተሽከርካሪዎች በሙሉ ማግኘት ሲፈልጉ screen ኑ ላይ ባለው ስልክ ቁጥር በመደወል ከሻጮች ጋር መነጋገር ትችላላችሁ። በመቀጠልም ቶዮታ ፕራዶ የ2000 ሞዴል automatic transmission ኮድ 2 የሆነ ታርጋ የለጠፈ ምንም ንክኪ የሌለው በ2 ሚሊዮን 800 ሺህ ብር ለገበያ አውጥተውታል። በመጨረሻም አንድ የሚሸጥ ፋቶን አለ ባንክ ያለበት ሞዴሉ የ2022 ባንክ 2.3 ሚሊዮን ብር ያለበት cash ደግሞ 4 ሚሊዮን የሚፈልግ 17,000 ኪሎ ሜትር የተነዳ የባንኩ ተመላሽም በ3 ወር 260 ሺህ ብር ሲሆን ጎማ 90% አለው። እንግዲህ ሸገር ማርኬት ለእናንተ ይጠቅማሉ ያላቸውን ሀሳቦች በሙሉ ከማቅረብ ወደኋላ የማይል ሲሆን እንግዲህ ሸገር ማርኬት ለዛሬ ያዘጋጀንላችሁ ዝግጅት ይህንን ይመስል ነበር። እናንተም እስከ ፍጻሜው አብራችሁን ስለነበራችሁ ከልብ እያመሰገንን ይህም ቪዲዮ ለብዙ ሰዎች እንዲደርስ like like በማድረግ ለቻናሉም አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ሀሳብ አስተያየት ካላችሁ ወይም ደግሞ ይሄንን ስሩልን ብላችሁ የምትጠይቁት ጥያቄ ካለ comment መስጫው ላይ ያስቀምጡልን እያልን በቀጣይ እስከምንገናኝ እኛንም ሀገራችንንም ሰላም ያደርግልን እያልን በዚሁ ጨረስን።